እየቀረብኩኝ የሚተርፈው ህይወት።
ፌስቡክ ላይ ሰሞኑን እየተዘዋወረ ያለው ፎቶ Photoshop ነው። ከዛሬ አመት በፊት፣ ከአንድ አመት ከ2 ወር ምናምን በፊት የተለቀቀ ቪዲዮ አለ። እሱ ላይ ጉንጯን ልስማት ስል ሚስቴን screenshot ተደረገና በ Photoshop ተቀራርበን ስለነበረ በዛኛው ጉንጯ ስማት በዚህኛው ልስማት እንዲህ ስቀይር ነገር ነው መሰለኝ pose አድርገው screenshot አድርገው በ Photoshop እንደተሳሳምን አስመስለውታል። እና እኛ በምንም ተአምር እየተሳሳምን ቪዲዮ ለቀንም አናውቅም፣ ፎቶ ለቀንም አናውቅም በጭራሽ። ለምን ከተባለ በጣም በርካታ ህጻናት ልጆች ይከታተሉናል፣ ቲክቶካችንን ያያሉ እና ለእነሱ አይምሮም ከኛም ጋር ስለማይሄድ ከማህበረሰባችንም ጋር የሚሄድ ነገር መስሎ ስላልታየን እንደዚህ አይነት ነገሮች ለቀንም አናውቅም፣ አንለቅም እና Photoshop ነው። ቪዲዮ ደግሞ ማንሰራው በዚህ ጉዳይ ለምንድን ነው? Negative ነገር ሁልጊዜ ይሰራል ሰው ላይ እና እዚህ ጋር አንድ ሰውም እየጠየቀን ስላለ በግልጽ ለምን አትናገሩም ስላለ ቪዲዮ መስራት እንችላለን። ብንሰራ ለእኛ ነው አሪፍ የሚሆንልን። እውነታቸውን ነው። Photoshop ስለሚያስታውቅ እዛ ቪዲዮን አይታችሁ ታች አለ ቪዲዮ by the way ወደ ታች ወርዳችሁ ብታዩ አለ vlog ኡ ላይ እና ስታዩት ስለሚለያይ Photoshop እንደሆነ ያስታውቃል። Normal ፎቶውንም ስታዩት አፍንጫው አካባቢ Photoshop ነው ያስታውቃል። ስለዚህ ለእኛ ጥሩ ነበረ። እውነታቸውን ነው ይባላል፣ share ይደረጋል፣ መነጋገሪያ ይሆናል ቲክቶክ ላይ፣ ከዛ follower ይጨምራል ምናምን ምናምን። ለ social media ለእኛ አሪፍ ነው። ግን እንዲህ negative በሆነ ነገር ደግሞ issue ሆኖ መወራትም ደስ ስለማይል፣ እንዲህ negative የሚሰራን ሰው ደግሞ በጣም attention መስጠት ጥሩ ስላልሆነ፣ እንዲህ negative የሚሰሩ ልጆች በጣም እየበዙ የመጡት by the way attention እየተሰጠ ስለሚሄድ ነው። Positive ለሚሰራ ሰው attention አይሰጥም። መልስ የሚሰጠው ይሄ እንትኑ issue የሚበዛው negative ሲሰራ ነው። እሱ ነገር ደግሞ መቅረት ስላለበት እኛ ለእንደዚህ አይነት ነገር attention መስጠት አልፈለግንም። ለዛ ነው። ግን በጣም ብዙ ሰው የተጫነ ነው። እስቲ እንግዲህ ምንናገር አይመስለኝም፣ አላውቅም። ብቻ መጨረሻው Photoshop ነው Photoshop ነው። ይህንን ነገር አድርሱልን። ከዚህ በኋላም comment እንትን ሲሰጥ አዲስ ሰው ይገባል። ሲገባ ፌስቡክ ላይ ምናምን ሲል እዚህ ያላችሁ ይህን የሰማችሁ Photoshop ነው እያላችሁ reply አርጉልን ነው።
የሙጥኝ ላለው አንተን የሙጥኝ ከራኩበት ስፍራ እየቀረብኩኝ የሚተርፈው ሕይወት እንዲበዛልኝ የቃልን እውነት ለልቤ አብራልኝ። ከዛሬ ጀምሮ